ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በአራት ኪሎ ቤተ መንግስት ከነ ስብሐት ነጋ መፈታት ጋር በተገናኘ አዲስ ነገር ተናግረዋል። ጠቅላዩ ስብሐትን ፈተው ባይደንን አስረዋል እየተባልን ነው። እንዴት አዲስ አበባ ዋሽንግተንን አሰረች? የእኛም ጥያቄ ነው። የዚህ ጥብቅ መረጃ ምንጫችን ግን መልሷን ዝርዝር ኪስ ይቀዳል ሳትሉ ተቀበሉኝ ሲል አንድ በአንድ አስቀምጦታል። እኛም ሙሉን ይዘነዋል። በሌላ መረጃችን ጌታቸው ረዳ ደሴ ላይ ሊያስገድለው ካጠመደለት ወጥመድ በኢትዮጵያ አምላክ የተረፈው ሁላችንም የምናውቀው እውቁ ሰው ህወሓት ለዳግም ወረራ አደገኛ ዝግጅት እያደረገ መሆኑን ይፋ አድርጓል። በዚህም መረጃ መሰረት የሕክምና ብርጌድና አስከሬን ሰብሳቢ ብርጌድ በሚል የተሰማራው ኃይል ጨምሮ ጥብቅ ማስጠንቀቂያውንም ሁሉም ኢትዮጵያዊ ይወቀው ሲል መረጃውን አጋርቶታል። በስብሐት ነጋ መፈታት የታላቁ አሜሪካ መሪው ባይደን ከታሰሩበት እስከ አስከሬን ሰብሳቢ ብርጌድ የተሰማውን ጥብቅ መረጃ በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከነስብሐት ነጋ አሃዱ ብለን በዛሬው ዕለት ከወሎ ምድር የተሰማውን የማስጠንቀቂያ መረጃን እንመለከታለን። ጠቅላይ ሚኒስትር ዶክተር አብይ አህመድ የእስረኞችን መፈታት አስመልክቶ በቤተ መንግስት በነበረው ስነ ስርዓት ላይ አንድ ነገርን ሲናገሩ ተደምጠዋል። ጠቅላዩ በንግግራቸውም የእስረኞቹ መፈታት አንዳንዶች እንዳላወቀ ሆነው መደንገጣቸው እንዳስገረማቸው በገለጹበት በዚህ መድረክ ላይ ስለነበረው ሁኔታም ሲያስረዱ ጉዳዩን አስመልክቶ ከወር በላይ ከሃይማኖት ሰዎች፣ ፖለቲካ ሰዎችና ከባለሀብቶችም ጭምር ያማከለ ውይይት ሲደረግ መቆየቱን ጠቅሰው ነገር ግን የሚፈቱት ግለሰቦች እነማን ናቸው የሚለውን አልወሰንም ነበር ያሉት ጠቅላይ ሚኒስትሩ በዚህም ስማቸውን ሲሰሙ ድንጋጤ የፈጠረባቸው መሆኑን ጠቁመው በዚህም መሰረት አቃቤ ሕግ መርምሮ ካቀረባቸው ግለሰቦች ውስጥም ከፍተኛ ክርክር አድርገን ነው የተወሰኑትን የፈታ ነው። በዚህም እንደ አጠቃላይ ኢትዮጵያችን አትራፊ መሆኗን ተናግረዋል። ታዲያ ጠቅላይ ሚኒስትር አብይ አህመድ ስብሐት ነጋን ፈተው ባይደንን አስረውታል የሚል አንድ ጥብቅ መረጃን አግኝተናል። እንዴት ካልን ነገሩ እንዲህ ነው። የባይደን አስተዳደር ህወሓት በሚከፍላቸው የውጭ ሚዲያዎችና አንዳንድ የአሜሪካ ህግ አውጪዎች ባቀረቡለት መሰረተ ቢስ ጥናት በኢትዮጵያ መንግስት ላይ ማዕቀብ መጣልና የቆየውን የሁለቱን ሀገራት ግንኙነት እንዲሻክር ማድረጉ ይታወሳል። የኢትዮጵያ ህዝብም ጦርነቱ የመንግስት ብቻ ሳይሆን የኔ ነው ብሎ ስለሚያስብ ጦርነቱም ህዝባዊ ጦርነት አድርጎ በዚህ ጦርነትም የኢትዮጵያ ህዝብና መንግስት አሸናፊ መሆኑ ይታወቃል። የባይደን አስተዳደር ግን በዚህ ጦርነት ስንት ሰው አለቀ፣ የሀገሪቱ ቁጠባ ምን ያክል ተጎዳ ጉዳዩ አይደለም። የባይደን አስተዳደር ጉዳዩ አንድና አንድ ብቻ ነው። እሱም በሚቀጥለው November 24 ላይ በአሜሪካ የሚካሄደው ምርጫ ብቻ ነው። ኢትዮጵያውያንና ኤርትራውያን ተባብረው ባለፈው ዓመት 2021 ላይ በቨርጂኒያ በተደረገው ምርጫ ላይ የሪፐብሊካኑ ተመራጭ ማሸነፉ ይታወሳል። ራሳቸው ጆ ባይደን በቨርጂኒያ ድረስ መጥተው ድጋፍ ቢያደርጉም በምርጫው ግን ማሸነፍ አልቻለም። ክብር ለሁሉም ኢትዮጵያውያንና ኤርትራውያን እያልን መረጃችንን እንቀጥል። በዚህ ስጋት የገባው የባይደን አስተዳደር በሚቀጥለው ፕሬዝዳንታዊ ምርጫ የኢትዮጵያውያንና የኤርትራውያን ተሳትፎ በምርጫው ላይ ለውጥ ስለሚያመጣ የባይደን አስተዳደር ያለው ምርጫ ከኢትዮጵያ መንግስት ጋር መስማማት ብቻ ነው። በዚህም መሰረት ጥናቱን የጨረሰው የባይደን አስተዳደር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ ማውራቱ ይታወሳል የሚለን የመረጃ ምንጫችን ከ No More እንቅስቃሴ በኋላ እቅድ ላይ ያለው Ethiopians for Republicans እንቅስቃሴ ለባይደን አስተዳደር የራስ ምታት ሆኖበታል። የዴንቨር ሴኔተር ህወሓት መወገድ አለበት ብለው ቢያምኑም Ethiopians for Republicans እንቅስቃሴ ግን እንደሚቃወሙት በዙም በተደረገ ስብሰባ ላይ መናገራቸውን ይጠቅሳል ይኸው የመረጃ ምንጭ። መፍትሄውን የባይደን አስተዳደር ኢትዮጵያ ላይ ያለውን አመለካከት እንዲያለዝብ ምክራቸውን ሰጥተው በሚቀጥለው ምርጫ የቻይናና የሩሲያ ጣልቃ ገብነት የሚያስፈራቸው ባይደን ኢትዮጵያም ተጨምራበት ሊገጥማቸው የሚችል ሽንፈት ትልቅ ቦታ ሰጥተውታል ይለናል። የኢትዮጵያ መንግስት የውጭ ፖሊሲውን በዚህ መንገድ እንዲመራ ማድረጉ ትልቅ ለውጥ ነው። የሜክሲኮ መንግስት የኢሚግሬሽን ህጎች እንዲቀየሩ በአሜሪካ ምርጫዎች እጁን እንደሚያስገባ ሁላ የኢትዮጵያ መንግስትን በሚቀጥለው ምርጫ ባይደንን ከዋይት ሀውስ ለማስወጣት እጁን ማስገባት ብቻ ሳይሆን ግዴታው ነው። ኢትዮጵያውያንም በሚኖሩባቸው ከተሞች ተመዝግበው ለምርጫ ዝግጁ ለማድረግ የኤምባሲው ተቀዳሚ ስራ ሊሆን ይገባል ይላል። ይመዝገቡ። ከዚህ በፊት በምርጫ ላይ ያልተሳተፋችሁ ለመሳተፍ፣ ባይደንን ለመቅጣትም ከወዲሁ በምትኖሩባት አካባቢ ተመዝገቡ የሚለው የመረጃ ምንጩ በተለይ በትላልቅ ከተሞች የምትኖሩ ኢትዮጵያውያንና ኤርትራውያን ሲል የሚከተለውን ማስታወሻ አስቀምጧል። ከትግራይ ሕዝብ ይልቅ ለህወሓት ጀነራሎች የተንበረከከው የትግራይ ዲያስፖራ ከዚህ በፊትም ሰላማዊ ሰልፍ ምንም ለውጥ እንደማያመጣ ተናግረን ነበር። አሁንም በዲሲ አስፓልቶች ብትገለባበጥ የሚመጣ ለውጥ የለም ይላል። ስለሆነም ችግር ላይ ያለው የትግራይ ሕዝብን ለመርዳት ያለውን ብቸኛው ምርጫ ከኢትዮጵያ መንግስት ጋር መስራት ነው ይላል። ቻይና፣ ሩሲያና ቱርክ እንዳሉ ሆነው አሜሪካም ከኢትዮጵያ መንግስት ጎን ለመቆም ያሰበች መሆኑን ይጠቅሳል። ህወሓት ሽንፈቱን ተከትሎ ድርድር እናድርግ እያለ ነው። በዚህ መካከል የትግራይ ህዝብ እየተጎዳ ነው። ከትግራይ ህዝብ ጎን እንቁም ወይንስ ከህወሓት ጎን? ምርጫው የእናንተ ነው የሚለን የመረጃ ምንጫችን የስብሃት ነጋ መፈታት በትግራይ ፖለቲካ ብሎም በኢትዮጵያ ፖለቲካ ትልቅ ለውጥ እንደሚያመጣ ገልጾ መከራከሪያውንም እንደሚከተለው በዝርዝር ያስቀምጣል። መከራከሪያ አንደኛው ከስዩም መስፍን፣ አቦይ ፀሐዬና ስብሃት ነጋ በኋላ የተፈጠረው ጁንታ ሲል ያስቀምጠዋል። መቀሌ የሰፈረው የጁንታ አመራር መከፋፈሉ አይቀሬ ነው። መቀሌ ያለው ጁንታ አሁንም ቢሆን ደፍሮ ከስብሃት ውጪ አመራር መስጠትም ሆነ ማስፈጸም አይችልም ይላል። ለስብሃት በተላላኪነት ያገለገሉ ጀነራሎች በዚህ ቅጽበት ድፍረት ተላብሰው እንዳለፈው ዓመት ውሳኔ መወሰን እንደማይችሉም ያስቀምጣል። አባይ ወልዱን ለመጣል ትልቅ ሚና የተጫወቱት የስብሃት ነጋ ተላላኪዎችም የህወሓት አመራሮች ደብረ ጽዮንን እንደ ባለስልጣን እንደማያዩት ሁላችንም እናውቃለን። ይህ ህወሓት በታሪኩ አይቶ የማያውቀው የመሰነጣጠቅ ባህሪ ይበልጥ ያጎላዋል ይለናል። መከራከሪያ ሁለት ሲል ደግሞ ያስቀመጠው የስብሃት ነጋ መፈታት በትግራይ ዲያስፖራ ምን ይፈጥራል የሚለውን ነው። እርሱንም ሲዘረዝረው በተንደላቀቀ ኑሮ እየኖረ ህወሓት ትስር የሚል መፈክሩን አስቀምጦ ኑሮውን ብቻ እንዲመራና ስለ ቤተሰቡ ብቻ እንዲያስብ ያደርገዋል ይላል። ፖለቲካ ማለትም ይህ ነው ሲል ያስቀምጠዋል። በትግራይ ዲያስፖራ ስብሃት ከመፈታታቸው በፊት በጁንታው አመራር ተስፋ ቢቆርጡም ከዚህ የበለጠ ተስፋ እንዲቆርጥ ያደረገው ደግሞ የስብሃት ነጋ መፈታት ነው ይለናል። ስብሃት ነጋ ተፈታ ማለት ጦርነት ቆመ ማለት ነው ብሎ ከጅምሮ የሚበሳጭ መንጋው የትግራይ ዲያስፖራ ብዙ ነው ይላል። የትግራይ ህዝብም ለዚህ ሁሉ ችግር የዳረገው ማን ነው የሚል ጥያቄ የትግራይ ዲያስፖራ ማንሳቱ አይቀርም። በመለስ ሞት ካለቀሰ ይልቅ በስብሃት ነጋ መፈታት ያለቀሰ የትግራይ ዲያስፖራ ይበዛል ሲል ለምን ብለህ ጠይቅ ሲል ያስቀምጣል። መከራከሪያ ሶስት ሲል ያስቀመጠው የመረጃ ምንጫችን የስብሃት መፈታት በትግራይ ወጣት አንጻር ነው ያስቀመጠው። እርሱንም ሲዘረዝረው በማያውቀውና በማይገባው እንደ ወላጆቹና አያቶቹ ከንቱ መስዋዕትነት ሲከፍል የነበረው የትግራይ ትውልድ ከዚህ ጦርነት ምንም ትርፍ እንደማያገኝ አውቆ በትግራይ ጸረ ህወሓት ትግሉን በአዲስ መልክ አጠናክሮ እንዲጀምር የስብሃት መፈታት በር ይከፍትለታል ይላል። በፍርሃት ተሸብበው ያሉ የትግራይ ተቃዋሚ ፓርቲዎች አመራሮችም ድፍረት አግኝተው አዲሱን ትውልድ አደራጅተው ህዝቡንም ከጎናቸው አሰልፈው ጸረ ህወሓት ትግላቸው ያለ ፍራቻ እንዲያደርጉም አሁንም የስብሃት መፈታት ትልቅ ሚና አለው ይለናል። ከእባብ እንቁላል እንደማይገኝ ብንነግረው ብንነግረው ያልሰማን የደነቆረው የትግራይ ምሁር አሁንም ቆም ብሎ የሚያስብበት ጊዜ መሆኑንም ይገነዘባል ይላል። ትግራይና ህወሓት ኢትዮጵያዊ አይደሉም ብሎ የሚያምን መንጋ ፈረንጆቹ እንደሚሉት choice your battle የሚለውን አባባል ባለመቃወማቸው መንግስትን ይተቻሉ ይላል። ፍለጠው፣ ቁረጠው፣ ግደለው ፖለቲካ ውስጥ አይሰራም ይላል። ትላንት ጀዋር ይታሰር ይፈታ፣ እስክንድር ይታሰር ይፈታ ሲል የነበሩ ብሔሩን መሰረት አድርገው ፖለቲካ የሚሾፍሩ ይላቸዋል። ይህ የመንግስት ውሳኔ ቢቃወሙ አይገርምም ይላል። በመተኮስ ብቻ በጦርነት ድል አይደረግም የሚለው የመረጃ ምንጩ ለመጣውም የመንግስት ውሳኔ ካልተዘጋጀ ለምታምንለት ዓላማ ጽዋዋን ለመጠጣት ተዘጋጁ ይላል። ብሔርህን እንጂ ኢትዮጵያን አታውቃትም፣ ብሔርተኝነት እንጂ ኢትዮጵያዊነትን አቀንቅነህም ተላብሰህም አታውቅም ይላል። እነዚህን ብሔር ተኮር የሆኑ ሰዎችን ሲጠቅሳቸው። ከዚህ በተረፈ በመከላከያ ሰራዊት መስዋዕትነት ፖለቲካዊ ቁማር አቁሞ በስብሃት ነጋ መፈታት ህወሓት ላይ ሃትሪክ የሰራውን ጠቅላይ ሚኒስትር አብይ አህመድ አጠገብህ ያሉ እንደ ጴጥሮስ ቢከዱህም አንተ ግን ዝም ብለህ ስራህን ስራ፣ ኢትዮጵያ ታሸንፋለች ሲል ናትናኤል አስመላሽ ያለውን አጠቃላይ እይታ አጋርቶናል።
ወደ ሌላኛው መረጃችን እንለፍ። ወራሪው ኃይል ለዳግም ጦርነት እየተዘጋጀ መሆኑ ይታወቃል ተገልጿልም ሲል የፕሮፓጋንዳ ዘመቻውን በአዲስ መልክ አጠናክሮ ቀጥሏል። ተገቢውን ትኩረት ማድረግ፣ ግብረ መልስ መስጠት ይጠበቅብናል ማለት ነው ሲል የህወሓት ዝግጅትን ይፋ ያደረገው በደሴ ወረራ ወቅትም ጌታቸው ረዳ ጥርስ ነክሶ ለማስገደል ከጫፍ ደርሶበት ለጥቂት ያመለጠው የሱፍ ኢብራሂም ነው። ስራዋን በቀን መስራት ሳትችል በጨለማ እንደምትዳክር ጉጉት መሆን የለብንም። በጊዜው የተቀናጀ ዲፕሎማሲና የህዝብ ግንኙነት ስራዎችን ማከናወን አለብን ካለ በኋላ ዝግጅቱንም የህወሓት ዝግጅትንም ይገልጸዋል። ከማስጠንቀቂያው ጋር አያይዞ ወራሪው ኃይል የፈጸማቸው በርካታና ዘግናኝ ግፎች በፕሮፓጋንዳ ለማድበስበስ ጥረት እያደረገ ነው ይላል። አንደኛ ጤና ተኮር ፕሮፓጋንዳ ነው ይላል። እርሱንም ሲገልጸው ፕሮፌሽናል ዘራፊዎችን አሰማርቶ የአገልግሎትና የልማት ተቋማትን ሙሉ በሙሉ ነቅሎ ወደ ትግራይ ወስዷል። የተረፉትንም በማውደም ከጥቅም ውጭ አድርጓል። የጤና፣ የእርሻ፣ የማምረቻና የትምህርት ተቋማትን ግንባር ቀደም ኢላማ አድርጎ ዘርፏል፣ አውድሟል የሚለው የሱፍ ኢብራሂም በእርግጠኝነት ይላል። በእርግጠኝነት በአሁኑ ሰዓት ትግራይ ከወሎ እጅግ የተሻለ የመድኃኒት ክምችትና የሕክምና አገልግሎት ይኖራታል የሚለው የሱፍ ወሎ ውስጥ በሁሉም የግልና የመንግስት ጤና ተቋማት ውስጥ የነበሩ የሕክምና ምርመራ አገልግሎት መስጫ መሳሪያዎችን ነቃቅለውና በሕክምና ተቋማት በፋርማሲዎችና በመድኃኒት ማከፋፈያዎች ውስጥ የነበሩ የመድኃኒት ክምችቶችን ዘርፈው ወደ ትግራይ ወስደዋል ይላል። የወራሪው ኃይል የሕክምና ብርጌድ ሲል ይጠቅሳቸዋል። እነዚህ የሕክምና ብርጌድ አባላት ባለሙያዎቹ ለትግራይ አስፈላጊ አይደሉም ያሏቸውን መድኃኒቶች ለይተው ከቆሻሻ ጋር ደፍተዋቸዋል ይላል። አቃጥለዋቸዋልም። በዓለም ጤና ድርጅት ውስጥ የትህነግ ወኪል የሆነው ዶክተር ቴድሮስ አድሃኖምን ጥያቄ ከዚህ እውነት አንጻር መገምገም ያስፈልጋል ይላል። ሁለተኛ ላይ ያስቀመጠው ድሮን ተኮር ፕሮፓጋንዳውን ነው። ራሱ ተኳሽ ራሱ ተንኳሽ ሆኖ ስለ ጦርነት ተከፈተብኝ ብሎ ይጮሃል። የክህደት አባት ሆኖ ሳለ እጄን ተነከስኩ ብሎ ለቅሶን ያሰማል ይላል። የጥላቻ ቋትና ነጋዴ ሆኖ ሳለ የዘር ጥቃት ተፈጸመብኝ የሚል ሙሾ ያወርዳል የሚለን የሱፍ ኢብራሂም በሰርጎ ገብነት ተሰማርቶ ሲገኝ አቧራውን አራግፎና አይኑን በጨው አጥቦ ከእኔ በላይ ንጹህ የሚል ሀፍረተ ቢስ ድርጅት ነው ይለዋል። ዋነኛ ዓላማውም ኢትዮጵያን ማፍረስ እንደሆነ በግልጽ ተናግሮና ጦርነት ከፍቶ ሲያበቃ እኔ እከሌ አገር ለማፍረስ እንቅስቃሴ ያደርጋሉ የሚል ክስ ለማሰማት የማይጠቅሰው ግብዝ ኃይል ነው ይለዋል። ቀደም ሲል ከጦርነቱ በፊት ትህነግ የአንበጣ መከላከያ መድኃኒት መርጫ በሚል ሰበብ ወታደራዊ ድሮኖችን ወደ ትግራይ ለማስገባት ሙከራ አድርጎ ሳይሳካለት መቅረቱ አይዘነጋም የሚለው የሱፍ ኢብራሂም የመከላከያ ሰራዊት የሰሜን እዝን አጥቅቶ ሚሳኤሎችን ዘርፎ እንደነበርና ወደ ባህር ዳር፣ ጎንደር፣ ኤርትራ ማስወንጨፉ ይታወሳል። ይህንን የእባብ ስብስብ አምላክ ልቡን አይቶ አቅም ነሳው እንጂ ለጥፋት አንዳች ታቅቦ እንደማያደርግ ግልጽ ነው ይላል። የትህነግ አስክሬን ሰብሳቢ ብርጌድ ያለውን ደግሞ ሲያስቀምጠው ይህ ብርጌድ ዋና ስምሪቱ በጦርነቱ የሞቱ አባላትን ሰብስቦ በክብር ለማሳረፍ አይደለም። አስክሬኖቹን እየጫነ ወደ ትግራይ ወስዷል። ተከዜ ወንዝ ላይ እየደፋ ሮሮ ለማሰማት በየስፍራው እየበተነ በቀጣይና በተከታታይ ድሮን ደበደቡን ለሚሉ ጩኸት ደጋፊ ማስረጃ ለማድረግ ነው ሲል ነው አስክሬን ሰብሳቢ ብርጌዱን እንዴት እየተጠቀመበት እንዳለ ያስቀመጠው። በመጨረሻም የማስጠንቀቂያ መልእክቱን እንዲህ አስቀምጦታል። ስለሆነም ትህነግ የሞራል አጥር የለውም። ስለሆነም የትህነግ ውሸትና ወንጀል እግር በእግር መከታተል፣ በተጨባጭ የማጋለጥ ስራ ማከናወን ያስፈልጋል ካለ በኋላ አስተማማኝ የምሽግና የቅኝት ማማ ስራዎች ማከናወን፣ የትጥቅና ስንቅ ዝግጅት ማድረግ፣ ተዋጊውን ኃይል ማጠናከርና ማቀናጀት ይገባል። የመከላከያ ሰራዊት፣ የልዩ ኃይል፣ የፋኖ ስልጠናዎች ተጠናክረው መቀጠል እንዳለባቸው ጠቁሞ የህወሓትን አሁናዊ የወረራ ዝግጅት መረጃ ይፋ አድርጓል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።